ስላለችኝ እና
خلاص خلاص ጀማ ይኸውላችሁ ባሎቻችሁ ማለት ነው እናንተን እንዲወዱ አድርጓቸው እንጂ ገንዘባችሁን አይደለም። ስለዚህ ገንዘብሽን ራስሽ ከሆንሽ እየሰራሽ ያለሽው የራስሽ ነው ገንዘብሽ ያዥ خلاص ገብታችኋል። መርዳት ላለባቸው ለቤተሰብ እናት አባት፣ አንዳንዱ ሰው እናት አባት፣ ወንድም እህት፣ ቤተሰቦች ሁኔታውና ሚስት ሲያገባ ማን ነው ባል ስታገባ በቃ ሁሉንም ለባሏ እየሰራ ትሰጣለች። ባልሽ ነው ለአንቺ መስጠት ያለበት እኮ እንደ ሸሪያ ግልጽ ነው አይደለ? አንቺ ገንዘብሽ አለ አይደለ? የምትሰሪውን ለእሱ ማስፈቀድ መናገር አይጠበቅብሽም። ሁሉንም ለእናትና ለአባትሽ መላክ ትችላላችሁ። አንዳንዶቹ ካገባሁኝ በቃ የባሌ ሀቅ ሆኗል ለምሰራውም ገንዘብ ቤተሰቦችንም ያለሱ ፍቃድ መርዳት አንችልም ብለው ያስባሉ። لا ليس له سلطة في مالك፣ በገንዘብሽ ላይ ምንም ስልጣን የለውም። አንቺም በሱ ገንዘብ ላይ እንደዚያው። ነገር ግን ለቤት በሚወጡ አስቤዛዎች ላይ እሱ የማውጣት ግዴታ አለበት። አንድ ሰው የሚሰራው ሰዓት መጥፎ መሆኑን አውቆ ከዚያ አላህ መሀሪ ነው እሱ ይላሉ። ይሄ እንዴት ይታያል? አላህ መሀሪ እንደመሆኑ ሁሉ ቅጣቱን በጣም እጅግ ብርቱ ነው። ይሄ ልታውቁ ይገባል። اعلموا أن الله شديد العقاب وأن الله غفور رحيم። አላህ ይምረኛል ምን ችግር አለው ብሎ ኃጢአት የሚሰራ ሰው ወላሂ ራሱን ለትልቅ ቅጣት እየጋበዘ ነው። እሺ ጥንቃቄ ልታደርጉ ይገባል። አላህ መሀሪ እንደሆነ ሁሉ ቅጣቱን በጣም ብርቱ ነው።
እና ወደ እኔ ጥያቄ ሳልፍ ሁሱ ለምሳሌ ማለት ነው የሆነ ከይር ነገር አሁን ከይር ነገር ስትሰሩ አትናገሩ፣ ምክንያቱም አጅሩ ይቀንስባቸዋል የሚል ሀዲስ አለ አይደል?
እሺ
እና
መልካም ስራችሁን መደበቁ በጣም መልካም ነው። አላህ ስብሐነሁ ወተዓላ ምን አለ? إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم አለ። እዚህ ላይ መልካም ስራችሁን ለሌሎች ማሳየት አጅር የሚያስገኝበት ሁሉ ጊዜ አለ። የበለጠ አጅር የሚያስገኝበት ለምሳሌ ሌሎችን አርአያ ልትሆኑላቸው ዘንድ፣ ለምሳሌ እናንተ ብር ስትሰጡ ሲያዩ ለድሃ ስጡ እያልክ እያስተማርክ ስትሰጥ ሌሎችም እንዲሁ አንተን አይተው ከሰጡ ትልቅ አጅር ታገኛለህ። አንተ በዚያ ነገር ላይ መልካም አርአያ ሆንክላቸው፣ መልካም ተምሳሌት ሆንክላቸው። ለዚያ ከሆነ ችግር የለውም። ነገር ግን የተወቀሰው ምን አይነቱ ነው? ሰዎች እንዳዩለትና እንዲያደንቁት ምናምን አለ አይደል? በቃ ይሄ ሰው ይሰጣል፣ ይሄ ሰው በቃ ደህና ሰው ነው፣ ጥሩ ሰው ነው እንዲባል የሚሰጥ አይነት ከሆነ ግን በጣም የተወቀሰ ነው። ግልጽ ነው አይደለም? ምንዳም ራሱ ከአላህ ዘንድ አያገኝም ይሄ ሰው። وإن تخفوها وتؤتوها الفقراء فهو خير لكم አለ። ከዚህ ሁሉ ደግሞ ደብቃችሁ ለድሃ መስጠቱ በጣም በላጭ ነው አለ። ግልጽ ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? صدقة السر تطفئ غضب الرب አሉ። የድብቅ ሰደቃ፣ በድብቅ የሚሰጥ ሰደቃ የአላህን ቁጣ ያጠፋል ብለው ተናግረዋል። አላህ ተቆጥቶብህ ከሆነ በሰራኸው ኃጢአት ምክንያት አንተ ወዲያው ለድሃዎች ድብቅ አድርገህ ምንም ማንም ሳያይህ ሰጥት ብታደርጋቸው ስጦታ ነገር አላህ የተቆጣብህን ቁጣ ያበርድልሃል፣ ይምርልሃል ማለት ነው። ገብቶሃል አይደል? ትልቅ አጅር አለው ጠብቆ መስጠት። የአርሽ ጥላ ስር የቂያማ ቀን ከሚጠለሉት አንዱ ምን አይነት ሰው ነው አሉ ነቢያችን صلى الله عليه وسلم፣ رجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه አሉ። ደብቆ የሚሰጥ ሰው ሰደቃ ቀኝ እጁ በምትሰጥ ጊዜ ግራ እጁ የማታይ የሆነ ሰው አሉ። ይህ ማለት በጣም ደብቅ አድርጎ የሚሰጥ ማለት ነው። ሄድ ትሉና ጎረቤቶቻችሁ አሉ፣ ለምሳሌ የተቸገሩ ቤታቸው በር ላይ አንጠልጥሉላቸው። ሩዝ ሊሆን ይችላል፣ ገዛ አድርጋችሁ የሚበላ ነገር ሊሆን ይችላል። ቁጭ አድርጉላቸው፣ ቁርቁር አድርጉና አስቀምጣችሁላቸው ሂዱ። ሐታ እናንተንም እንዳያዩአችሁ፣ እናንተንም ሳያዩአችሁ ማለት ነው፣ እንዳይሸማቀቁ፣ ይሄን እኮ እንትና ሰጥቶን ነው እንዳይሉ ማለት ነው። ወላሂ ብታደርጉ ከአላህ ጋር ያላችሁ ግንኙነት በጣም እየጠበቀ ይሄዳል። በትክክል ኢኽላስ ሲኖራችሁ ይህን ታደርጉታላችሁ። ነገር ግን በዚህ ዘመን አላህ ይማረንና ሁላችንንም የሆነ ነገር ስንሰጥ ቀርጸን ዛሬ እንዲህ አድርገን ሰጠን እኮ እኛ እያሉ ይቀርጻሉ። ሱብሓነላህ። ይሄ ምንዳችሁን ያበላሹባችኋል። ጥንቃቄ ልታደርጉ ይገባል። በትክክል ለጌታው ተገዥ የሆነ ሰው መልካም ስራዎችን ሁሉ ከአላህ ዘንድ ብቻ ምንዳን ፈልጎ በድብቅ ይሰጣል። ሰዎቹንም አያሸማቅቅም። እኔ ሰጠኋቸው እያለ ይቀርጻቸዋል። ሁሉ እየገባ እንዲህ አድርጌ እኔ ሰጥቻቸው እያቸውና እየሰጠኋቸው እያለ እየሰጠ ቪዲዮ ያነሳል። እነዚያን ሰዎች ፊታቸውን ሚዲያ ላይ ይለቅባቸዋል። ይህን አላህ ስብሐነሁ ወተዓላ ምን አለ ቁርአን ላይ? يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى አለ። እናንተ ያመናችሁ ሰዎች ሆይ ሰደቃችሁን በመመጻደቅ አታበላሹት አለ። ገብቶሃል አይደለ? ጥያቄ ለመጠየቅ ነው የምገባው። እሺ ላራ ማነው ማራ?
ግቢ ይቻላል።
እሺ
እና ለምሳሌ እሺ እየጨረስኩኝ ነው። የሆነ ከይር ነገር ለማድረግ እየሄድክ እያለ መቼም ለሰው መናገር አትፈልግም፣ ግን እየሄድክ የሆነ ሰው እፈልግሃለሁ አለክ። ገብቶሃል? እኔ እፈልግሃለሁ ሲል አንተ ደግሞ ጉዳይ አለ ከዛ ጋር የሆነ ከይር ነገር ልታደርግ ነው እየሄድክ ያለው፣ ወይ ሰደቃ ልትሰጥ ነው፣ ወይ ሰው ልታግዝ ነው። እና ያን ከይር ነገር ለሱ መናገር አትፈልግም ነበር፣ ግን በዛ ሰዓት እኔ እፈልግሃለሁ የሆነ ቦታ እንሂድ ምናምን ሲልክ no እኔ ይሄንን ነገር ላደርግ ነው ብለህ ብትናገር አጅር ይቀንሳል?
አይቀንስም፣ አይቀንስም። ችግር የለውም። ይሄ ያን ነገር አንተ እንዲያውቅልህ ፈልገህ ካልሆነ የነገርከው ችግር የለውም።
ነበረ።
ምን ይላል?
እና እኔ የምሰራበት ቤት ሽማግሌ ነው ሰውዬው። እሱን ነው እኔ እንትን የምለው ማለት ነው። ውዶም ሲያደርግ እኔ ነኝ ውዶ የማደርግለት፣ ልብስ ሲቀይር እኔ ነኝ የምቀይርለት እና ሲንቀሳቀስም እጄን ይዞ ነው የሚንቀሳቀሰው።
እሺ።
እና እንደዚህ ስለሆነ ይሄ የምሰራው ስራ ሀራም ነው ይሉኛል። ሽሻም ያን ያጨሳል። ሽሻውንም እኔ ነኝ ሁሉም የምሰራው። ግን መጨረሻ ላይ የሆነች ጓደኛዬ ይሄ ነገር ሀራም ስለሆነ በሀራም የመጣ ገንዘብ አንቺ ሰደቃ መሰደቅ አትችይም፣ ይሄ ሀራም ነው ገንዘቡ አለችኝ ማለት ነው። እና እስካሁን የሰራሁበት ገንዘብ ሀራም ነው የሚሆነው ያኔ ለሰደቃ የሆነ
ላ እንትን ወይ ከዚህ በኋላ ስራሽን ቀይሪ።
ይህ እስካሁንስ እንዴት ነው የሚታየው?
ችግር የለውም ኢንሻአላህ። ሳታውቂ ስለሆነ የሰራሽው ሐራም መሆኑን ሐራም በሆኑን ባወቅሽበት ጊዜ
ማለት እኔ ሀራምነቱን የሆነ ሀራም ነው ላለው ለራሴ ሀጅ ነው ብዬ አምን ነበር። ግን እንደዚህ የሆነ ገንዘብ ለሰደቃ አይበቃም የሚለውን ነገር ግን አላውቅም።
ሙሉ በሙሉ ከሐራም የሚገኝ ገንዘብ ከሆነ አዎ አይቻልም። ነገር ግን ይህ ነገር አንቺ
እና ምንድን ነው ማድረግ ያለብኝ?
ይኸውልሽ የምትሰሪው ስራ በቃ ሽሻ ብቻ ማስጨስ ነው አይደለ? በዚህ ነው የሚከፈልሽ።
No ሺሻ ማስጨስ ሳይሆን no እንደዛ አይደለም።
ቤት ውስጥ ተቀጥረሽ ትሰሪያለሽ።
ቤት ያጸዳል፣ ያኔ ሙሉ ስራ ነው።
በቃ ይኸውልሽ የሐላል ቅልቅልና የሐራም ከሆነ የዛኔ ሐራም መሆኑን ባወቅሽበት ጊዜ ተውበት አድርገሽ ከዚያ በኋላ ያለውን ማስተካከል ነው የሚጠበቅብሽ። ነገር ግን ሙሉ በሙሉ የምትሰሪው ሐራም ከሆነ የዛኔ ነው ወቀሳ ያለው። እና እንደ አጠቃላይ ከዚህ በኋላ ይህን ስራ መተው አለብሽ። ልትሰሪው አይገባም። ቀይር። እሺ። ሽሻ ማስጨስም ሐራም ነው። እንዲሁም አጅነቢ የሆነን ሰው አርጅቷል ተብሎ እጁን መንካት አይቻልም በፍጹም።